ጉዞ ወደ እግዚአብሔር። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ ቀሲስ ግርማ ባቱ እንደተረጎሙት። እውነተኛ ጸሎትና አቀራረቡ። ጸሎት ሁሉ ጸሎት አይደለም። ራሱን ሲያከብር የነበረው ፈሪሳዊ ጸሎቱ ተሰሚነት እንዳልነበረው ስናስብ ጸሎት ሁሉ ተቀባይነት እንደሌለው እንገነዘባለን። እግዚአብሔር ልመናውንም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋልና ያላቸውም ሰዎች ጸሎታቸው ከንቱ ነበር። ግብዞችንም አይሰማቸውም። በጸሎት ርዝመት የሚያምኑም በከንቱ ይደክማሉ። ስለዚህ እግዚአብሔር የሚቀበለው ጸሎት ምን አይነቱን ነው? በዚህ ብዙ ሁኔታዎችን ማንሳት እንችላለን። ነገር ግን በመንፈስ ስለሚጸለይ ጸሎት ብቻ መነጋገራችን መልካም ነው። ምክንያቱም በመንፈሳዊው መንገድ ሰው ከእግዚአብሔር ጋር ተቀራርቦ የሚነጋገርበት፣ ሐሳቡ ከአምላኩ ጋር አንድ የሚሆንበት ይህ አይነቱ ብቻ ስለሆነ ነው። የሰማያት በር ከፍቶ ጌታችን ወዳለበት የሚያስገባን፣ መንፈሳችን የሚሻውን ነፍሳችን የተጠማችውን አግኝተን ደስ የምንሰኝበት ከዚህ ከመንፈሳዊው ጸሎት በቀር ሌላ የለም። መዝሙረኛው ዳዊትም እንደነገረን መንፈስ የሚታደስበትና እፎ የሚልበት በመንፈስ የሚጸለየው ጸሎት ነው። እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። እግዚአብሔርን ደስ የሚያሰኘው እኛ ወደ እርሱ እንደምንደርስበት እርሱም ወደ እኛ እንደሚመጣበት መንፈሳዊ መንገድ አድርገን አምነን የምንጸልየው ጸሎት ነው። ልባችን በመንፈስ ቅዱስ የሚጎለምሰው፣ ሐሳባችን ከእግዚአብሔር ጋር ሊስማማ የሚችለው በእምነት የሚቀርብ መንፈሳዊ ጸሎት ነው። ቅዱሳን እንደሚነግሩን ጸሎት የእግዚአብሔርን መንግሥት ወደ ነፍሳችን መቅረብ የሚያመለክት ነው። እውነተኛ ጸሎት በመከራ የተፈተነና በፍቅር የተቀጣጠለ ነው። መንፈሳዊ ጸሎት እንደ ቅዱሳን አባቶች ጸሎት በመንፈስ ቅዱስ እሳትነት የነደደ ነውና በባሕሪው መንፈሳዊ ሙቀት አለው። ጸሎት ብልህነትን፣ መንፈሳዊ ዕውቀትን፣ ጽናትን ይጠይቃል። ጸሎተኛ ሐሳቡ እንዳይከፋፈል፣ መንገዱን እንዳይስት ጽኑ መሆን ያስፈልገዋል። ዕውቀቱም የሚጸልየውን እንዲያውቅ፣ በፈተናው ውስጥ ጸንቶ ማለፍ እንዲችልና በፍቅር እንዲመላለስ ይደግፈዋል። ሐሳቡን ሳይሰበስብ የሚጸልይ ሰው ማስተዋልና ፍቅር በእርሱ ውስጥ ስለሌሉ ከልቡ የሚመነጨው የተለያየ ዓለማዊ ሐሳብ ጭንቀትና ጥበት ነው። ንጹሕ ጸሎት ያለው ለዓለም በመሞት ውስጥ ነው። ልብ ለዓለማዊ ነገሮች የሞተ ከሆነ በጸሎት ውስጥ ትርፍ ነገሮችን ማሰላሰል፣ ማውጣት፣ ማውረድ አይችልም። ይህ ከሆነ ደግሞ ጸሎቱ በአንድ ልብ ባልተከፋፈለ ሐሳብ የሚጸለይ ንጹሕ ይሆናል። ንጹሕ የሆነ መንፈሳዊ ጸሎት ለእግዚአብሔር ክብር ከሚደረጉ የቅድስና ሥራዎች አንዱ ነው። እግዚአብሔርን ማፍቀርና በፍቅር መጸለይ ለአምላክነቱ የሚገባውን ክብር ለመስጠት እንቅፋት ሊሆን አይችልም። ሞገስና ክብሩ ገናንነቱ የሚዘነጋበትም አይደለም። በንጹሕ ጸሎት ከእግዚአብሔር ጋር የመነጋገርን ዕድል እንድታገኝ አቀራረብህ ሁሉ ለእግዚአብሔር ክብር የሚጠነቀቅ መንፈሳዊ ፍርሃት ያለው ይሁን። በእርግጥ የአንተ ፍርሃት ባሪያ ለጌታው የሚንቀጠቀጠውን አይነት ሳይሆን የልጅና የአባት አይነት ከቅጣት በላይ ለፍቅር የመጠንቀቅ ፍርሃት ነው። አባትህ እግዚአብሔር ምድራዊ አባት ሳይሆን መላእክት ሁሉ በፊቱ የሚቆሙ ሰማያዊ አባት ነው። ማር ይስሐቅ እንዳለው ለመጸለይ ስትቆም በእሳት ፊት እንደ ቆምክ ያህል በጥንቃቄ ይሁን። የአባቶች አባት አብርሃምም እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንዴ ጀመርኩ አለ። ስለዚህም አንተም ጌታ ሆይ በፊትህ ለመቆም እኔ ማን ነኝ? በአንተ ፊት የሚቆሙ መላእክት፣ ሊቃነ መላእክት፣ ኪሩቤል፣ ሱራፌል፣ ስፍር ቁጥር የሌላቸው ኃይለ ሰማያት ናቸው። እንዴት ራሴን ከእነዚህ ቅዱሳን ጋር አስተካክላለሁ? እያልክ በትሕትና ጸልይ። በሥጋም በመንፈስም ለእግዚአብሔር ክብር የተገዛ ሁን። በመቆም በመንበርከክ በመስገድ ሥጋዊ ክብርህን ግለጽ። በግዴለሽነት እንድትቆም ድካም የሚሰማው የተጨነቀ ሰውነት እንዲኖርህ ለመተኛት እንድትቸኩል በማድረግ ለሚፈታተንህ ሰይጣን እጅ አለመስጠትህ በሥጋህ እግዚአብሔርን ማክበርህ ነው። ለረጅም ሰዓታት ከወዳጆቹ ጋር ቆሞ ያልደከመው ሰው ለጸሎት ሲቆም ቶሎ ይደክመዋል። ታላቁ ቅዱስ ባስልዮስ እንዳለው ጸሎት ከሕመም የመፈወሻው መንፈሳዊ መንገድ ነውና ላለመጸለይ በሽታን እንኳን ምክንያት አታደርግ። ማር ይስሐቅም ንጹሕ ጸሎት መጸለይ በጀመርክበት ጊዜ ለሚመጣውም ነገር ዝግጁ ሆነህ ጠብቅ እያለህ ነው። ማለትም ከጸሎትህ ሊያደናቅፍህ ዲያብሎስ ለሚከፍትብህም ጦርነት የተዘጋጀ ሁን። ለእግዚአብሔር የምትሰጠውን መንፈሳዊ ክብር ሰውነትህም ሊያንጸባርቀው ይገባል። በመንፈሳዊነት ለእግዚአብሔር ያለን ፍቅርና ክብር የሚገለጠው በሥጋችን ነው። የመንፈስ ቸልተኝነትና ግዴለሽነት እንኳ ቢሆኑ በሥጋችን ሌሎች ነገሮችን በመስማት በጸሎት ጊዜ ሌላ ነገር በማየት በመሳሰሉት ሥጋዊ እንቅስቃሴዎች ላይ ይታያሉ። በተሰበረ ልብና በሚቃትት መንፈስ ሆነን ስንጸልይ ደግሞ መንፈሳዊ ክብርን ለእግዚአብሔር እየሰዋን ነው። በተሰበረ መንፈስ ለሚጸልዩ እግዚአብሔር ቅርብ እንደሆነ አስታውስ። ከፈጣሪያችን ከንጉሠ ነገሥት ከጌቶች ጌታ ጋር እንደምትነጋገር ሳትዘነጋ ከአፈር የተገኘ መሆንህንም አስብ። የእግዚአብሔርን ቅዱስ መንፈስ ያሳዘንክበትን፣ ፍቅሩን ያቃለልክበትን፣ ቅንነቱን በክፋት በውለታ ቢስነት የመለስክበትን ኃጢአትህንም አትርሳ። ስለዚህ በተሰበረ ልብና በትሑት መንፈስ ቆመህ እንደ ዳንኤል ይህን ጸልይ። ጌታ ሆይ ጽድቅ ለአንተ ነው፣ ለእኛ ግን የፊት እፍረት ነው። ጌታ ሆይ በአንተ ላይ ኃጢአት ስለሠራን በአንተም ላይ አምፀናል። ለእኔም ምንም የተገባኝ አይደለም። ነገር ግን እንደ ኃጢአቴ እንደ ክፋቴ ሳይሆን ትዕግሥትህንና ሁሉን ቻይነትህ ያጽናኑኛል። አንተ የሟቹን ሞት ሳይሆን ተመልሶ በሕይወት መኖሩን የምትፈቅድ ነህና የምሕረትህ ብዛት በወደቅሁት በእኔ ላይ ተገልጿል። ጉዞ ወደ እግዚአብሔር።